ቤት መዘምራን ወመዘምራት፣ ምዕመናን ወምእመናት፣ አእሩግ ወሕፃናት ሁላችሁም በልዑል እግዚአብሔር ስም እንደምን ከረማችሁ? እንደምን ሰነበታችሁ? እንደምን አረፈዳችሁ? አሜን። የአምላካችን የልዑል እግዚአብሔር ስሙ በድጋሜ የተመሰገነ ይሁን። እንኳን ለዚህ ዕለት በሰላም አደረሳችሁ አደረሰን። እልል ብላችሁ መድኃኔዓለም ኢየሱስ ክርስቶስን አመስግኑ። የሰንበት ትምህርት ቤት መዘምራን ወመዘምራት ደስ የሚል ጣዕመ ዜማ ወረብ አሰምተውናል። ቃለ ሕይወት ያሰማል። ሰዓት ግን በአግባቡ እሺ። ሁልጊዜም ወረብ ላይ አንድ ይበቃል። አንድ ቁም ወረብ ከተወረበ በቂ። ለዚህ ቤተክርስቲያን እንግዳ ነኝ፣ ለቤተክርስቲያን ግን እንግዳ አይደለሁም፣ እንዳትቆጡ። ሁሉ ይባል ከተባለ አያልቅም። 24 ሰዓት አያልቅም። እርግጠኛ ነኝ የምነግራችሁ። ሁሉ ይባል ከተባለ የቤተክርስቲያን አገልግሎት 24 ሰዓት፣ 24 ሰዓት በፊት ተፈጥሮ ነው አይደል? 48 ሰዓት አያልቅም። በጣም ደስ የሚል ነው። አጨብጭቡላቸው ለብላቸው ተቆጥስ ነገራቸው አትቆጡ። በጣም የሚገርም ወረብ የነበረ ያን speaker ይዞት የነበረውን አንተን ወይም ቤተልሔም ድጓ ቤት ወይም ባታ አቋቋም ቤት ነበር መላክሽ። የሚገርም ነው። የት አለ? መጨረሻ ላይ እጠራለሁ ትነሳለሽ። የሚገርም ነው በእውነት ድንግል ማርያም ደስ ብሏታል። እንደው እንኳን ደስ ያላት ኧረ ልበሉ። በጣም የሚገርም ነበር። በአጭር ደቂቃ እንደተባለው ዓመት ባለው ይገባኛል። ፀሐይ ሙሽሪት ሆይ በሉ ተናገሩ።
ሙሽሪት ሆይ
እምቢ ካላችሁ ተናግሬያለሁ እኔ። ሙሽሪት ሆይ በሉ ከሊባኖስ ነይ።
ሙሽሪት ሆይ ከሊባኖስ ነይ።
መኃልየ መኃልይ ምዕራፍ ይበቃቸዋል። ይሄ ነው መኃልየ መኃልይ ምዕራፍ 4 ቁጥር 8 ንዒ እምሊባኖስ መርዓት፣ ንዒ እምሊባኖስ ሙሽሪት ሆይ ከሊባኖስ ነይ። ሶሎሞን የምትወለድበትን ቦታ አስመልክቶ የተናገረው ትንቢት ነው። ወደዚህ የትምህርት ርዕስ በትንታኔ ከመግባቴ በፊት አስቀድሞ ማስጨበጥ የምፈልገው ነገር አለ። የምንማረው ትምህርት መጽሐፍ ቅዱስን መሰረት፣ ሃይማኖተ አበውን የምስጢር አለት፣ የቅዱስ ያሬድን ዜማ ትኩረት አድርጎ ስለሆነ ከሶስቱ የወጣ ትምህርት በቤተክርስቲያን ስለሌለ ይህን ግምት ውስጥ እንድታስገቡ። ኦሪት ዘፍጥረት ምዕራፍ 3 ቁጥር 20 ቁጥር 19 ላይ እግዚአብሔር አምላክ አዳምን ሔዋንን እባብን ሶስቱንም ጠንከር ያለ እርግማን ረግሟቸዋል። በዚህ መካከል ሔዋን ተጠይቃለች፣ አዳም ተጠይቋል። እባብ ግን አልተጠየቀም። እሱ ዝም ብሎ መቀጥቀጥ ብቻ ነው። ሰይጣንን በጸሎት እባብን በብትር መናፍቃንን በቃለ እግዚአብሔር መቀጥቀጥ ተገቢ ነው። ርኅራኄም አያስፈልግም። እና እባብ አልተጠየቀም። ቀጥታ ሞት ነው እንዲቀጠቀጥ የተፈረደበት። እና እግዚአብሔር አምላክ አዳምን እንዲህ ያለው ይላል መጽሐፍ ቅዱስ 1476 1467 ምዕራፎች አሉት። በደንብ እንዲሁ ብትረዱልኝ መጽሐፍ ቅዱስ የሚናገረው በዋናነት ምንድን ነው ካላችሁ፣ በዋናነት የሚያጠነጥነው የእግዚአብሔርን ፈጣሪነት፣ ከሃሊነት፣ የሰውን ልጅ ውድቀትና የሰውን ልጅ ድህነት ነው። ከዚህ ውጭ ማብራራት ነው። ዋናው ነገር የሚያጠነጥነው ግን አሁን በነገርኳችሁ አረፍተ ነገር ላይ ነው። ስለዚህ በመጽሐፍ ቅዱስ ውስጥ በሙሉ መጽሐፍ ቅዱስ የሰው ልጅ ውድቀት ተጽፏል። በሙሉ መጽሐፍ ቅዱስ ቀደም ሲል በትንቢት ኋላም በትምህርት የሰው ልጅ ድህነት ተጽፏል። ውድቀቱም ተጽፏል፣ ድህነቱም ተጽፏል። ይህን እንድታውቁ እና እግዚአብሔር አዳምን እንዲህ አለ፣ ቃል በቃል ነው የተናገረው። ወደ መሬት እስከምትመለስ ድረስ በላብህ ብላ፣ አንተ መሬት ነህ፣ ወደ መሬትም ትመለሳለህ አለው። ምን እያለው ነው? እንዲህ ሲለው ትሞታለህ ነው አይደል?
እንደዚህ ተብሎ የተረገመ አዳም እዚያው ቁጥር 20 ላይ በጠቀስኩት ምዕራፍ ኦሪት ዘፍጥረት ምዕራፍ 3 ቁጥር 20 ላይ ቃል በቃል እንዲህ ይላል፣ ወሰመየ አዳም ስማ ለብእሲቱ ሔዋን። አዳም ለሚስቱ ሔዋን ብሎ ስም አወጣላት። ሙሴ ሲጽፍ እስመ ይእቲ እሞሙ ለሕያዋን፣ የሕያዋን እናት ማለት ነው ብሎ ተረጎመ። ሐተታ አይደለም፣ የግልጽ ነው። ሔዋን ስንት ልጅ ነው የወለደች ታውቃላችሁ? አታውቁም? ስንት ልጅ ነው? 60። 30 ወንዶች፣ 30 ሴቶች፣ አጠቃላይ ተደምረው 60። መጽሐፈ መቃብያን ምዕራፍ 28 ቁጥር 6 ቀዳማዊ ማለት ነው። ሶስት ነው መቃብያን። መጽሐፈ መቃብያን ቀዳማዊ የመጀመሪያው ምዕራፍ 28 ቁጥር 6 ወወለደ አዳም 30 አንስተ ወ30 ተባዕተ። አዳም 30 ሴቶችንና 30 ወንዶችን ወለደ ይላል። ከማን? ከአንዲት ከሔዋን። ከሔዋን ውጭ ሌላ ሚስት የለውም። 60ዎቹ ልጆች ግን ሞተዋል። አንድም አልተረፈም። መጋቢ የለም። ያውም የመጀመሪያ ልጇ ነፍሰ ገዳይ ነው አይደል? 60ዎቹ ሁሉ ልጆቿ የሞቱባት ሔዋን እንዴት የሔዋን እናት ትባላለች? ወይስ ሙሴ ተሳስቶ ነው ይመስላችኋል? ወይስ አዳም ስም ሲያወጣ ተሳስቶ ነው? አዳም እንደ ነቢይ ሆኖ ተናግሯል። ሙሴም የአዳም ንግግር ጽፎታል። እስመ ይእቲ እሞሙ ለሕያዋን የተባለች ድንግል ማርያም ናት በውስጠ ምስጢር። ለዚህ ነው ቅዱስ ኤፍሬም በማክሰኞ ውዳሴ ማርያም ስድስተኛው ላይ ተፈሥሒ ኦ ቅድስት እሞሙ ለኩሎሙ ሕያዋን አይደል ያላት? የሕያዋን ሁሉ እናታቸው ንዕድ ክብርት እመቤታችን ተፈሥሒ ደስ ይበልሽ ብሏታል። ደስ ይበልሽ ብላችሁ አመስግኗት። ኦሪት ዘፍጥረት ምዕራፍ 3 ቁጥር 1 ጀምሮ ስትመለከቱት የሙሴን ታሪክ ይናገራል። ሙሴ በአጠቃላይ በጎቹን ሲጠብቅ በነበረበት ሰዓት ደብረ ሲና ተራራ ላይ ነበልባል ከሐመልማል፣ ሐመልማል ከነበልባል ጋር ተዋሂዶ አይቷል። ነበልባሉ ሐመልማሉን አላቃጠለውም፣ ሐመልማሉ ነበልባሉን አላጠፈውም። ቅዱስ ያሬድ ሊቃውንት እንደምታውቁት በአስተርእዮ ድጓ ርእየ ሙሴ ማርያምሃ ዕፀ ጳጦስ ነው ያለ አይደል? ሙሴ በዕፀ ጳጦስ የተመሰለችውን ማርያምን አያት ይላል። ደብረ ሲና ተራራ ላይ ሙሴ ድንግል ማርያምን አይቷታል። ምንም አያጠራጥር፣ የታወቀ። ይህን አስመልክቶ ስንማማር ለመጀመሪያ ጊዜ እግዚአብሔር ምን ብሎ ተናገረ? ማለት ለመጀመሪያ ጊዜ ስላቸው አዳም ተሳሳተ፣ ለአዳም ተስፋ ሰጠው። ለአዳም የሰጠው ተስፋ በታላቁ መጽሐፍ መጽሐፈ ቀሌምንጦስ በሚባለው ታላቅ መጽሐፍ ነው። በዚያ ላይ ተጽፎ እንደምናገኘው እግዚአብሔር ለአዳም እንዲህ አለው። ምንድን ነው ያለው? ወይወርድ ወልድየ እምሰማይ ዲበ ምድር፣ ልጄን ከሰማይ ወደ ምድር እልካለሁ። ወይለብስ ሥጋ እምድንግል፣ ከድንግል ሥጋን ይዋሃዳል። እንተ ስማ ማርያም፣ ስሟ ማርያም። ማርያም ማለት እግዚአብሔር ነው። ይህን እንዳይረሱ አደሮት። አዩት። ለእሷ ስም ያወጣ እሱ፣ ለልጇ ደግሞ ስም ያወጣች እሷ አይደለች? ኢየሱስ ያለች እሷ አይደለች? አማኑኤል ያለች እሷ አይደለች? መድኃኔዓለም ያለች እሷ አይደለች? ደስ ሲሉ እዚህ ተቀምጠው እናንተ የሚገርም እኮ ነው። እየሰማችሁ ነው። ማርያም ያላት ማን ነው? እራሱ እግዚአብሔር ነው። ቃል በቃል ለአዳም ነግሮታል። ቃል በቃል እግዚአብሔር ማርያም ብሎ ስሟን ያወጣላት፣ ነቢያት ሁሉ ትንቢት የተናገሩላት፣ ሰሎሞን ደግሞ የምትወለድበትን ቦታ ገልጾ የተናገረላት ድንግል ማርያም እንዴት እንደሆነች እስኪ በጥቂቱ ይህን አለና ከነቢያት ዋናዎቹ የማይቀሩ አሉ። አንዱ ኢሳይያስ ነው። ድንግል ማርያም ከመወለዷ በፊት አነሰ ከተባለ 700 ዓመት፣ ከፍ ሲል 800 ዓመት በፊት የነበረ ትንቢተ ኢሳይያስ ምዕራፍ 7 ቁጥር 13፣ ወይቤ ስምዑ ቤተ ዳዊት፣ የዳዊት ወገኖች የዳዊት ቤት ሆይ ስሙ፣ ቀሊልኑ በኀቤክሙ አስተጻብሶተ ሰብእ፣ በእናንተ ዘንድ ሰውን ማድከማችሁ ቀላል ነውን? ወለእግዚአብሔርኒ ታስተጻብስዎ፣ ሰውን ብቻ አይደለም እግዚአብሔርንም ታደክሙታላችሁ። እግዚአብሔር በባህሪው አይደክምም። ነገር ግን የሰዎች እልህ ተመለሱ ሲሏቸው ባለመመለሳቸው እግዚአብሔርን እንዳደከሙ ነው ተቆጥሮባቸው።
ወአኮ ለሰብእ፣ ሰውም ብቻ አይደለም። ናሁ በእንተ ዝንቱ ይሁበክሙ እግዚአብሔር ትእምርተ፣ ስለዚህ እግዚአብሔር ምልክት ይሰጣችኋል። ናሁ ድንግል ትጸንስ ወትወልድ ወልደ፣ ድንግል በድንግልና ትጸንሳለች። ማንን? ኃያል ወልደ እግዚአብሔርን በድንግልና ትወልዳለች። ወትሰምዮ ስሞ አማኑኤል፣ ስሙንም አማኑኤል ትለዋለች። ወይም ወይሰመይ ስሙ አማኑኤል፣ ስሙም አማኑኤል ይባላል። የኢሳይያስ ትንቢት። አባ ጽጌ ድንግል የሁሉንም የነቢያት ትንቢት ጠቅለል አደረገና እንዲህ ብሎ አመጣ። ሰመዩኪ ነቢያት እለ ርእዩ ኅቡአተ፣ የተሰወረውን ያዩ ነቢያት ድንግል ማርያም አንቺን እንዲህ ብለው ጠሩሽ። ገነተ ጽጌ ዕጹተ ወኆኅተ ምሥራቅ ኅትምተ፣ በጠቀስኩት ምዕራፍ ቁጥር 12 ላይ የተዘጋች የገነት አበባ የተአተመች የምስራቅ ደጅ ብለው ጠሩሽ። እግዚአብሔር ወሀበ ለቤተ ዳዊት ትእምርተ፣ እግዚአብሔር ለዳዊት ቤት ምልክትን ሰጠ። የዳዊት ቤት አይደል ስሙ ያላችሁ ኢሳይያስ ላይ ምን ብሎ? ከመ ትፀንሲ ድንግል ወትወልዲ ሕይወተ፣ ድንግል ሕይወትን እንደምትጸንሽ ሕይወትን እንደምትወልድ። ኢሳይያስኒ ነገረ ክሡተ፣ ከሁሉም ይልቅ ኢሳይያስ ግልጥ አድርጎ ተናገረ። አንቺን ድንግል ብሎ ልጅሽንም አማኑኤል ብሎ። ኧረ ክብር ምስጋና ይድረሰው ለመድኃኔዓለም። የሚገርም እኮ እየሰማችሁ ነው። ቅዱስ ያሬድ በዛሬው ዕለት ከባቱ ጀምሮ እንዲህ የሚል ቃል እናገኛለን። አዳም ወሰናይት፣ ያማረች ያጌጠች፣ ጽዱት ወበሪት፣ ነጭ የሆነች ብሪት የሆነች፣ እህቶሙ ለመላእክት፣ የመላእክት እህታቸው፣ ኃጢአት ባለበት በዚህ ዓለም ተወልዳ ምንም የሌለባት ሆና በሰማይ ላሉት መላእክት እህታቸው የተባለች፣ ኧረ ክብር ምስጋና ይድረሳት። በዚህ ዓለም ኃጢአት አለ፣ ምንም የሌለባት አንዲት ናት፣ እሷም ድንግል ማርያም ናት። በሰማይ ኃጢአት በሌለበት ዓለም የሚኖሩ መላእክት አሉ። ኃጢአት በሌለበት ዓለም ለሚኖሩት ለመላእክት ምናቸው ተባለች? እህታቸው። በምን መሰለቻቸው? በንጽህና። በምን መሰለቻቸው? በቅድስና። ከሚካኤል የምትበልጥ፣ ከገብርኤል የምትበልጥ። ኧረ የሚገርም እኮ ነው። ማን ነው የሚያንሳንሳት? ያልታደለ ከሆነ ማን ነው? እዚህ መሬት ላይ ከሐናና ከኢያቄም ተወልዳ ነገር ግን በጽርሐ አርያም ካሉት መላእክት ጋር በንጽህና በቅድስና መምሰል ብቻ ሳይሆን ከነሱ የበለጠች መሬት ላይ ሆኖ ይህን ያገኘ ማን ነው? እንዳልኳቸው አዳምና ሔዋን ዕፀ በለስን በልተው ወደዚህ ምድረ ፋይድ ከመጡ በኋላ ይህ ዓለም ቆስሏል። ወሶበ ዐለወ አዳም ኮነ ፍናሁ ለዓለም በብእሲ ወሙጻሙጻ። አዳም በበደለ ጊዜ ይህ ዓለም ውጣ ውረዱ አባጣ ጎርባጣው በዛበት፣ እንቅፋቱ በዛ፣ እሾህ ሆነ፣ አሜከላ ሆነ። በዚህ ዓለም እንደዚህ ዕፅ ዘበቆለ፣ ኧረ እንዲህ እሷማ እኮ የተለየ ነው መብርሃን በጣም የተለየ፣ ስንት ነገር ባለበት ምንም የሌለባት፣ ምንም የሌለባት። ማርያም እሰ ተአቱ ውስተ ከርሡ ለአዳም ከመ ባሕርይ ጸዓዳ። ማኅቱ ነው ሊቃውንት አይደል? ማኅቱ ለምሳሌ ሰኞ ልደታ ሰኞ ብትሆን ማኅቱ ይቆማል። ትናንት ደግሞ ማርቆስ ይቆማል። ማርቆስ አይደል ትናንት? ማርቆስ ቤተክርስቲያን ክብረ በዓል ያደሩ ሊቃውንት ይህን ማኅቱ ቁመው ነው የሚጨርሱ። ድንግል ማርያምስ ከጥንት ጀምሮ በአዳም ሆድ ውስጥ እንደ ነጭ ዕንቁ ታበራ ነበር፣ ታበራ ነበር። እንተ ሠረጸት እምሥርወ እሴይ፣ ኢሳይያስ 11፣ ከእሴይ ስር የተገኘች የበቀለች፣ ወተወልደት እምቤተ ዳዊት በምድረ ይሁዳ፣ ከዳዊት ወገን በምድረ ይሁዳ የተወለደች። ይሄ ማኅቱ ዋዜማው እንዴት ደስ ይላል መሰላችሁ! ቆምኪ ቁመትሽ፣ ርእየትኪ ደምግባትሽ፣ ወክሳድኪ ከመ አርማስቆስ፣ አንገትሽ ደግሞ እንደ ብር ዘንግ ልዩ የሆነ ደስ የሚል። እኅትነ ይብልዋ መላእክት በሰማያት፣ በሰማያት ያሉ መላእክት እህታችን ይሏታል። ስብሕት በሐዋርያት፣ ሐዋርያትም ያመሰግኗታል። በሐዋርያት ዘንድ የተመሰገነች ናት። ኢያቄም ወለዳ፣ መላእክት እህታችን የሚሏት ኢያቄም ወለዳት። ደብተራ እንዴ ጥዕምት በቃላ፣ በቃሏ ያማረች ቃሏ ጣፋጭ የሆነ፣ ወሠናይት በምግባራ፣ በስራዋም ያማረች እግዝእትነ ማርያም ማናት ካላችሁኝ እናታችን ድንግል ማርያም ናት። ክብር ምስጋና ይድረሳት። ይኸው እዚህ እኮ ነው ሁሉም አይነት የሚታለፉ ይሄን የመሰለ ትምህርት ዋናው እኮ እዚህ ላይ እኮ ነው። ሰው መስማት አለበት። እንዲያውም ልንገራችሁ፣ ሲጠራጠር የሰነበተው መናፍቅ ሁሉ የዛሬውን ማሕሌት ሰምቶ ሲቃጠል ነው ያደረ። ግብረ ሐዋርያት ምዕራፍ 7 ቁጥር 57 ላይ እንዲህ ይላል። ቁጥር 56 ወመልአ መንፈስ ቅዱስ ላዕለ እስጢፋኖስ፣ መንፈስ ቅዱስ በእስጢፋኖስ ላይ አደረበት። ወነጸረ ሰማየ፣ ሰማይን ተመለከተ፣ ተከፍቶ አየው። ከዚያ በኋላ ምን አለ? እነሆ ኢየሱስ ክርስቶስን በአብ ቀኝ ተቀምጦ አየዋለሁ። ሰማይ ተከፍቷል፣ ወልድን ደግሞ ወይም የሰውን ልጅ በአብ ቀኝ ተቀምጦ አየዋለሁ ብሎ እስጢፋኖስ ሲናገር አይሁድ ወከሉ አይሁድ ወከደኑ እዘኒሆሙ፣ ከፍ ብለው ጮኹ፣ ጆሮአቸውን ያዙ። አረ ደግሞ ብሎ ብሎ ለእግዚአብሔር ልጅ ለሰማይ ደጅ አበጀለት ብለው ነዷቸው፣ ጆሮአቸውን ያዙ። እስጢፋኖስ እኮ እውነቱን ነው። ዛሬ ጆሮውን ይዞ ያደረ መናፍቃን ብረሳ ብረሳ ምልጠኑን እንዳታስረሱ። ይሽ ብረሳ ብረሳ ሰለስቱ ዖፍ ጻዕዳ ትመስለኒ እኅትየ መራት፣ ያቺ እህቴ ሙሽሪት ከሊባኖስ ላይ የተባለችው ሙሽሪት ነጭ ወፍ ትመስለኛለች። ማርያም ቅድስት፣ እሷም ቅድስት ማርያም ናት። እምዘመዶሙ ለካህናት፣ እሷ ደግሞ ከካህናት ወገን ናት፣ በእናቷ ከሌዊ ወገን ስለሆነች አይደለም። ሰላሙ የዋዜማው ሰላም አንጽሖ ሥጋሃ፣ ስጋዋን አንጽቶ ማለት ከእናቷ ከሔዋን ማኅፀን ጀምሮ ጠብቆ ምንም እንዳይኖርባት አድርጎ ጠብቆ ኀደረ ላዕሌሃ፣ በእሷ ላይ አደረ ማለት ከእሷ ሰው ሆነ። ወተወልደ እምኔሃ፣ ከእሷም ተወለደ። ፍስሐ የሁሉ ደስታ እምሥርወ እሴይ ወእምቤተ ዳዊት እምዘመዶሙ ለካህናት እንተ ሠረጸት ለሕይወት። ይኸውልዎት እንተ ሠረጸት ለሕይወት አለች። ቤዛ ማለት አዳኝ አይደል? ሕይወት ማለት አይደል? እንተ ሠረጸት ለሕይወት።
እውነት።
ደስ አይሎት? እናንተ ደስ አይላችሁ? ምን ይቀልዳል እያሉ በድንግል ማርያም እውነት ልንገራችሁ፣ በዓለም ላይ ከቅዱስ ቄርሎስ የበለጠ ሊቅ፣ ከዮሐንስ አፈወርቅ የበለጠ ሊቅ፣ በኢትዮጵያ ከቅዱስ ያሬድና ከአባ ጊዮርጊስ የበለጠ ይፈጠር ይሆን? ኧረ እንዴት ተብሎ ሰው ቢሳደብ ቢሳደብ ቅዱስ ያሬድን ይሳደባል? ሞት ይሻላል። ጥንቸል ከአንበሳ ጋር መግጠም ትችላለች? ያደቃታል፣ ይደቃል እንጂ። ዕድሜ ለቅዱስ ያሬድ፣ ዕድሜ ለቅዱስ ያሬድ። ይህን አናልፈውም ልንገራችሁ፣ በጭራሽ እንዲህ አይነት ንግግር መፈንቅለ ቤተክርስቲያን ይባላል። ቤተክርስቲያንን ገልብጦ የመጣል ያክል በተጻፈ ነው የምነግራችሁ። ማን ተናገረው? ቅዱስ ያሬድ። ማን ተናገረው? እንመጣለን። አስቡት። ሰላማዊት ተመልከቱ። ከእሴይ ስር የተገኘች ከዳዊት ቤት የተወለደች የካህናት ወገን የሆነች ሰላማዊት፣ ሰላማዊት ጽርሕ ንጽሕት፣ ንጽሕት አዳራሽ ደብተራ ፍጽምት፣ ፍጽምት የሆነች ደብተራ በኦሪቱ ታላቅ ቦታ የሚሰጣት ደብተራ ኦሪት ናት። እኅቶሙ ለመላእክት የመላእክት እህታቸው። ዝማሜ ዝማሜ ያለው ነው። ኧረ ከለቅሶ ልግባ። ክልኤቱ አእሩግ አመ በከዩ ብካየ፣ ሁለቱ ሽማግሌዎች ሐናና ኢያቄም ልቅሶን ባለቀሱ ጊዜ ረከቡ ወለተ ዘታስተሰሪ ጌጋየ፣ በደልን የምታስተሰሪ ልጅን አገኙ። ለወንጌላውያን ኩልነ ዘኮነተነ ምስካየ፣ ለሁላችን ወንጌላውያን አምባ መጠጊያ የሆነችን። ኢያቄም ወሐና ወለዱ ሰማየ፣ ኢያቄምና ሐና ሰማይን ወለዱ። ሰማዮሙኒ አሥረቀ ፀሐየ፣ ሰማያቸውም ፀሐይን አወጣች። ኧረ አመስግኗት እመብርሃን። ለቅሶ ያለ ሊቃውንት ሰማይ ማለት ኮከብ ይሠርቅ እምያዕቆብ፣ ኦሪት ዘኍልቍ 24 ላይ ኮከብ ከያዕቆብ ይወጣል ይላል። ያዕቆብ ሰማይ ነው? አይደለም። ነገር ግን ሰማይ ተብሏል። ኮከብ የተባለ ከእሱ ዘር የሚወለደው ክርስቶስ ነው። በሰማይ ምን ይወጣል? ፀሐይ። ፀሐይ ማን ነው? ኢየሱስ ክርስቶስ። ከማን ተገኘ? ከድንግል ማርያም። ማናት እሷ? ሰማይ። ቀጥሎስ ሊቃውንት ነው ምስራቀ ምስራቃት፣ የምስራቃት ምስራቅ፣ ሙጻአ ፀሐይ፣ የፀሐይ መውጫ፣ እግዝእትየ ዘመና ሙዳይ፣ እናቴ መና ያለብሽ መሶበ ወርቅ ሳጥን፣ ዮም ተወልደት ዳግሚት ሰማይ፣ ሁለተኛዋ ሰማይ ዛሬ ተወለደች። ኧረ እንደው ደስ አይላችሁም? ሁለተኛዋ ሰማይ ከላይ ጽርሐ አርያም፣ ከዚህ እመቤታችን ከላይ ጽርሐ አርያም ላይ ያለውን ከዚህ ላይ ያለችው ሰማይ ደግሞ ተሸከመችው። በሰማይ ጽርሐ አርያም ላይ አለ። ወደዚህ ዓለም ሲመጣ ግን ማን ነው የተሸከመው? ድንግል ማርያም። ድንግል ማርያም። ይሄ እኮ ነው መብርሃን እንዴት ደስ ይላል ምስጢራቸው። ማርያም እሰ ኀርየት። ኧረ ቆይማ ወደ እንትኑ መብርሃን ወደ ምልጣኑ ነው ትዝ ይለኝማ። ዮም ፍስሐ ኮነ በእንተ ልደታ ለማርያም እምሐና ወኢያቄም። ዛሬ ድንግል ማርያም ከሐናና ከኢያቄም ስለተወለደች ደስታ ሆነ። በነገራችን ላይ ዮም ፍስሐ ኮነ የሚል በምልጣን የልደት፣ የትንሣኤ፣ የዕርገት አራተኛው ይሄ አይደል? ተሳስቼ ከሆነ ትሉኛላችሁ። እኔ የማውቀው ይሄ ካልደረስኩበት ትሉኛላችሁ። ግድ የለም። በምልጣን ግን የማውቀው ይሄ ዮም የሚለው ይሄን አይደል? እንዴት ይችን ቃል ሁላችሁ ትናገራላችሁ? ከመ ትቤዙ በሉ። ይችን ቃል ተናገራችሁ አላ ከመ ትቤዙ በሉ እስኪ። ኧረ በድንግል ማርያም ቆይ በአንድ ድምፅ ከመ ትቤዙ።
ከመ ትቤዙ። ከመ ትቤዙ።
ነቢያተ።
ነቢያተ።
ወጻድቃነ።
ወጻድቃነ።
አማን።
አማን።
ተወልደት።
ተወልደት።
እመብርሃን።
እመብርሃን።
ኧረ እንዴት ብዬ ልናገር? ይህን ሲሰማ ነው ዛሬ ሲቃጠል የሚያድር። ተውት ሊል ነው። ቅዱስ ያሬድን ተሳስቷል ሊል ነው። አባ ጊዮርጊስ ተሳስቷል ሊል ነው። እነ ሁሉ መምህራን ተሳስተው ነው። የቤተልሔም ሊቃውንት ተሳስተው ነው። የደብረ ሊባኖስ መነኮሳት ተሳስተው ነው። ከመ ትቤዙ ያለ ቅዱስ ያሬድ ተሳስቶ ነው። ይታረም ይታረም እሱ ይታረማል። ማንም ያድርጉስ የተገለጸ ትምህርት ማነው edit የሚያደርገው? ማነው የሚሰርዘው? ማነው የሚያቃልለው? ከመ ትቤዙ። እኔ እኮ አይደለሁም ቅዱስ ያሬድ በኢትዮጵያ የመጨረሻ ታላቁ ሰው ማን ነው? እስኪ ንገሩኝ። ማን ነው? ማን ነው? በመላ ኢትዮጵያ ያሉት ጳጳሳቱ ተሰብስበው ሄዳችሁ መናገር ትችላላችሁ። እርግጠኛ ሆኜ እነግራለሁ። ሊቃውንቱ ተሰብስበው ሁሉም ተሰብስበው ቅዱስ ያሬድ ተሳስቷል የሚል አንድም አታገኙ። ተሳስቷል የሚል ያልገባው ነው። እግዚአብሔር ለንስሐ ያብቃው።
አሜን።
የሚገርም እኮ ነቢያትን ጻድቃንን ትቤዣቸው ዘንድ ታድናቸው ዘንድ የብርሃን እናት በእውነት ዛሬ ተወለደች። መቼ ተወለደች?
ዛሬ።
መቼ ተወለደች?
ዛሬ።
ማንን የምታድን? ነቢያትን፣ ጻድቃንን፣ ኃጥአንን። መቼ ተወለደች?
ዛሬ።
ታዲያ ዛሬ ማለት ያስፈልጋል እኮ እሷ የተወለደች ምን ያጠራጥራል? ይምጣ እንከራከር። ይኸው መጻሕፍት ይቅረቡ፣ ብሉይ ይቅረብ፣ ሐዲስ ይቅረብ፣ ሊቅ ይቅረብ፣ ቅዱስ ያሬድ ይቅረብ፣ ቅዳሴ ይቅረብ። ኧረ እንዴ ዛሬ ሌላ ቅዳሴ ሊቀደስ ነው? መላከ ሰላም እንደው ከቅዳሴ ማርያም ዛሬ ኧረ ኧረ አይታሰብም እንጂ እንዴት ነው? እንዴት ነው? ቀጥሎ ምን አለ? ማርያም እሰ ኀርየት መክፈልተ ሠናየ ዘኢየሐይድዋ። ከዚያ እህተ አልዓዛር ማርያም አጋንንት የማይቀሟትን በውዳሴ ከንቱ የማይቀሟትን የማያታልሏትን ትምህርት ከዚህ ድንግል ማርያም ማንም የማይቀማትን በጎ ዕድልን መረጠች። አምላክን ከመውለድ የበለጠ ዕድል ይገኛል? ዕድል ይገኛል? እንዲህ የፈለገ መጽሐፍ ይጻፍ፣ ከዚህ የበለጠ ዕድል ይገኛል? ይእቲ ጸምር ጸዓዳ፣ እሷ ደግሞ ነጭ ግምጃ፣ ዘእምነገደ ይሁዳ፣ ትውልዷ ነገዷ በአባቷ ከይሁዳ፣ ዳዊት ዘመዳ፣ ንጉሡ ዳዊት ዘመዷ አይደለም። ሰረገላ አሚናዳብ ንብረታ፣ የአሚናዳብ ሰረገላ ንብረቷ፣ ያ ልዝብ ፈጣን ነው። እሷም በንጽሕና በቅድስና የለዘበች ናት። ፈጣን እንደሆነ እሷም አፍጣኒተ ረድኤት ማርያም ላይ እንቀራለን አይደለም? እንደዚህ እኮ ነው መብርሃን፣ እንዴት ይገርማል እኮ እንደው የቅዱስ ያሬድማ እኮ የተለየ ነው። አዕይንታ ዘርግብ አይኖቿ እንደው በምን ቋንቋ ልግለጸው? አይነ ርግብ የሚባል አለ ታውቃላችሁ? አይነ ርግብ አዕይንታ እንደዚህ ያለው እኮ ነው። አንተ አዕይንታ ዘርግብ፣ አዕይንታ ዘርግብ ኢያቄም ወለዳ። ይችን ማን ወለዳት? ኢያቄም ወለዳት። ወደ አቡኑ ልምጣ። ዕፅ ዘበቆለት ኀበ ሙሓዘ ማይ፣ ከፈሳሽ ውሃ ጋር የበቀለች ምሳሌ ነው። ፍሬሃ ሠናይ፣ ፍሬዋ ያማረ አዳም ለርእይ ሲያዩዋት የምታሳሳ ለማየት የምታስጎመጅ የምታሳሳ ማርያም ታዕካ በምድር ወታዕካ በሰማይ፣ ድንግል ማርያም በምድርም በሰማይም አዳራሽ ናት፣ መብራት ናት ይላል። እምቤተ እሴይ እምሥርወ እሴይ ሠሪጻ ዝማሬው መጨረሻ ነው። እምሥርወ እሴይ ሠሪጻ ከእሴይ ስር ተገኝታ በቅላ ወእምቤተ ዳዊት ተወሊዳ፣ ከቤተ ዳዊት ተወልዳ ታዐብዮ ነፍስየ ለእግዚአብሔር ትቤ ድንግል ሳይዳ አይደል? ድንግል ማርያም እንግዲህ ከእሴይ ስር ተገኘች፣ ከዳዊት ወገን ተወለደች። ምን አለች ደግሞ? ነፍሴ ሰውነቴ እግዚአብሔርን ታላቅ ታደርገዋለች፣ ታመሰግነዋለች አለች። ከመ ፊሶ ቀይሕ ከናፍሪሃ፣ ከንፈሮቿ እንደ ቀይ አበባ በጣም ያማሩ፣ ወከመ ሮማን መላትሒሃ፣ ጉንጮቿ በሮማን እንደሚባለው ልዩ መልክ ውበት ያላት፣ ኅብስተ ሕይወት በየማና፣ በቀኟ የሕይወት ህብስት ያለ፣ ወጽዋዐ ወይን በጸጋማ፣ በግራዋም ደግሞ የወይን ጽዋ የያዘች ያላት፣ ጸሎታ ወስእለታ ይኩነነ ወልታ አይደለም የንታ ጸሎቷ ልመናዋ ወስለታ አማላጅነቷ ይኩነነ ወልታ ጋሻ የሆነን። ጋሻ ታውቃለህ አንተ? የድሮ አርበኛ ከተጣለ ጠጠር ከተወረወረ ጦር የሚያድን ቤዛ ይባላል እሱ። ታዲያ ከድንግል ማርያም የበለጠ ቤዛ አለ? ያሉ ዝም አለ መጨረሻ። ይሄ እኮ ነው ድንግል ማርያም። አሁን እየጨረስኩ ነው። እየሰማችሁ ነው? እየሰማችሁ ነው? እንዴ ይህን ሳልናገረው ባልፍ ታዲያ እንዴ አንዳንድ ጊዜ ቤተክርስቲያን ደም መላሽ መሆን ያስፈልጋል። እሺ እናንተን አልማትም፣ ማንንም እኮ አልገድልም። በቃለ እግዚአብሔር ግን የቤተክርስቲያን ደም መላሽ ያስፈልጋል። በቃ እንዲሁ ሲጀመር ያለ ድንግል ማርያም ሕይወት አለን እንዴ? በእውነት እንዲሁ ሰአሊ ለነ ቅድስት የማይላት የተበላሸ ነው። ቆይ ቆይ፣ ሰአሊ ለነ ቅድስት የማይላት የተበላሸ ነው። የተበላሸ ነው። ቅዱስ ኤፍሬም ሃይማኖተ አበው ምዕራፍ 47 ቁጥር 1፣ ይቤ ቅዱስ ማር ኤፍሬም ወመምህር ሶርያዊ ላእከ እግዚአብሔር ዘደረሰ በውስተ ድርሳኑ በእንተ እግዝእትነ ማርያም ድንግል በኵሉ ጊዜ እምአመ ልደታ ወእስከ አመ ዕረፍታ ወፍልሰታ ይላል። ቃል በቃል በላከ ነገሩ የከበረ የሶርያ መምህር የእግዚአብሔር አገልጋይ ቅዱስ ኤፍሬም ቅዱስ ነው። እሺ ቅድስናቸው ደግሞ የፕሮቶኮል ቅድስና አይደለም፣ እውነተኛ ቅድስና ነው። አታውቁም? ይሄ እውነተኛ ቅዱሳን አለ፣ የፕሮቶኮል ቅዱስ አለ። እነዚህ ግን እውነተኛ ቅዱሳን ናቸው። ቅዱስ ኤፍሬም በጊዜው ሁሉ ድንግል የምትሆን እግዝእትነ ማርያም ከተወለደችበት ጊዜ ጀምሮ ከዚህ ዓለም በሞት እስካረፈችበትና እስካረገችበት ድረስ በተናገረበት ድርሳኑ እንዲህ አለ። ሃይማኖተ አበው ምዕራፍ 47 ምን አለ ይሆን? ኦ ለዝንቱ መንክር ልዑል ላዕለ ኵሉ ሕሊናት፣ ከሐሳብ ሁሉ በላይ ለሆነ ለዚህ ድንቅ ምስጢር አንክሮ ይገባል ማለት ማድነቅ ይገባል። እንዴት? ብእሲት ምድራዊት ወለደቶ ለእግዚአብሔር ቃል ዘኮነ ሰብአ። ምድራዊት ሴት ሰው የሆነ እግዚአብሔር ቃልን ወለደችው። ድንግል ወለደቶ ለገባሪሃ፣ ድንግል ፈጣሪዋን ወለደችው። ወለሊሁ ፈጠረ ወላዲቶ፣ እሱም እናቱን ፈጠረ። ወእምኔሃ ነሥአ ሥጋ፣ ከእሷም ሥጋ ተዋሐደ። ዘውእቱ ፈጣሪ፣ ይኸውም ፈጣሪ። ተወልደ ኀቤነ በትሕትናሁ፣ ራሱን ዝቅ አድርጎ በእኛ ባሕርይ ተወለደ። ውእቱ ለሐኮነ በእንተ አፍቅሮቱ ኪያነ፣ እኛን ስለወደደ እሱ እኛን ፈጠረ። ወለደቶ ኀቤነ፣ በእኛ ባሕርይ ወለደችው። ወአስተርአየ ከመ ፈጣሪ ውእቱ፣ ፈጣሪ እንደሆነ ታወቀ። ቅዱስ ኤራቅሊስ የመናፍቃን መዶሻ፣ ከቅዱስ ቄርሎስ ቀጥሎ የንስጥሮስን ትምህርት ድቅቅ ያደረገው የሰባበረው፣ ሃይማኖተ አበው ምዕራፍ 48 ቁጥር 31፣ ኢያእመረ ዮሴፍ ዘተፈጥረት እምነ ጽቡር ጽሩይ ትከውን መቅደሶ ለእግዚአብሔር። ከንጹሕ ዘር የተፈጠረች ድንግል የእግዚአብሔር ማደሪያ እንደምትሆን ዮሴፍ አላወቀም ነበር። ኢያእመረ እስመ ዘለዓለም ዘእንበለ ርኵስ አዳም ዳግማይ ይትፈጠር ውስተ ገነት ድንግልናዊት። ዘላለም መለወጥ የሌለበት ዳግማይ አዳም የተባለ ኢየሱስ ክርስቶስ ድንግልና ካላት ገነት እንደሚወለድ ፈጠረን ወለደ ነው እንደሚወለድ አላወቀም ነበር። ማን እስከሚያረጋግጥለት? ቅዱስ ገብርኤል። እሱ ሲያረጋግጥለት ምን አለ? ወሶበ ሰምዐ ዘንተ ዮሴፍ ሰገደ ለድንግል ይላል። ዮሴፍ ይህን ሲሰማ በርከክ ብሎ ለድንግል ሰገደ። ወገነየ ለንጽሓ፣ ንጽሕናዋን ማመነ ይላል። ሃይማኖተ አበው ምዕራፍ 48 ቁጥር 31 ጀምሮ። ቅዱስ ቴዎዶጦስ ሃይማኖተ አበው ምዕራፍ 53 ቁጥር 22፣ ወተወልደ እምህላዌ በመንክር ግብር፣ በሚያስደንቅ ባህሪ፣ በሚያስደንቅ ጥበብ፣ በሚያስደንቅ ግብር ከባህሪው ተወለደ። ወተወልደ ልደተ ዘከማየ፣ እንደገና ደግሞ በመንክር ግብር በሚያስደንቅ ግብር እንደኔ ያለ ልደትን ተወለደ። እንዘ ውእቱ እግዚአብሔር ቃል፣ እሱ እግዚአብሔር ቃል ሲሆን፣ ወሰመያ ለእግዝእትነ ማርያም ወላዲቶ ወፂኦ እምከርሣ እንዘ ድንግል ይእቲ ወኢረኵሰት በምንትኒ እምዘፈጠራ ድንግል በኅሊናሃ ወድንግል በሥጋሃ። ሃይማኖተ አበው ምዕራፍ 53 ቁጥር 22። ምን ማለት ነው? እሱ እግዚአብሔር ቃል ሲሆን ከእሷ ተወልዶ ድንግልን እናቴ ነሽ አላት። እናቴ ነሽ አላት ማን ነው? እንደው አትሰሙም? ኧረ የእግዚአብሔር እናት ከመሆን የበለጠ አለ ወይ? እንደምን አረፈዳችሁ? ማን ፈጠራችሁ? ዓለምን የፈጠረ ማን ነው? እግዚአብሔርን የወለደችው ማን ናት? ድንግል ማርያም የማን እናት ናት? ኧረ ያንተ ያለ እዚህ የበለጠ አለ ወይ? የድጓ መምህር ይምጡማ፣ ዝም ብለው ይምጡ፣ ብድግ በሉ። አልጠይቆትም፣ ዝም ብሎ መቆም ብቻ ነው። ይምጡ ዝም ብሎ፣ አልጠይቆትም። ሰሞኑን ካልተናደዳችሁ መብርሃንን እናንተ ራሱ መገረፍ ያለባችሁ ካልተናደዳችሁ። ቅዱስ ያሬድ ያውቁታል አይደል? አመ የዐድዉ ደቂቀ እስራኤል ባሕረ ወኮነቶሙ በትር ቤዛሆሙ አይደል? እንኳን ድንግል ማርያም የሙሴ በትር ለእስራኤል ቤዛ አልሆነቻቸው። ቅዱስ ያሬድ ብሎ አልሰማ ይቀመጡ ይመጡ ሞት ይሻላል። እርግጠኛ ነኝ። አይ ከትንሣኤ ድጓ ላይ የለም የለም ይላል። ጨርሻለሁ፣ መላከ ሰላም ጨርሻለሁ፣ አይዞህ ጨርሻለሁ። ረፍዷል። ሰምታችኋል አይደል? እንኳን ድንግል ማርያም የሙሴ ባሕረ ኤርትራ የተከፈለ በምንድን ነው? በበትር አይደል? ባህሩ ሲከፈል እስራኤል አልተሻገሩ? ስለዚህ ለእስራኤል ያችን በትር ቤዛ ሆናለች አልሆነችም? ታዲያ ድንግል ማርያም ከሁሉ የበለጠ ቤዛ ትሆናለች አትሆንም? ትሆናለች። ናት። ናት እንጂ ምን ያጠራጥራል? ምን ያጠራጥራል? እንዴ እኔ የምሞተው ይሄን እያስተማርኩ፣ እየሰማችሁ ነው። በቃ ይሄን እያስተማርኩ ነው የምሞተው። ሌላኛ እኮ ጸሎታችን ነው። እንደው የድንግል ማርያም ስም እኮ ጸሎት ነው። ስብከት ብቻ እኮ አይደለም፣ ጸሎት። ኧረ በድንግል ማርያም አንድ የኔ ቢጤ ደፋር እንደው ከእውነተኛ አባት ጋር ተጣላ ይባላል። ከእውነተኛው አባት ጋር። ከዛ በኋላ ሽማግሌዎች በቃ ሂድና ይቅር በላቸው አሉት። አባታችን አድጦኝ ነውና ይቅር በሉኝ፣ ይቅርታ ያድርጉልኝ አላቸው አሉ። ታዲያ ነው ቢያድጥ ቢያድጥ ወደ ታች ያድጣል እንጂ ወደ ላይ ያድጣል አሉት አሉ። እንዲያው ቢያድጥ ቢያድጥ ወደ ላይ ያድጣል? መላከ ሰላም እስኪ ሊቃውንት ፍረዱ። እንዲያው ቢያድጥ ቢያድጥ ወደ ላይ ያድጣል? እስኪ ንገሩ። ቢያድጣችሁ ወደ ታች ነው ወይስ ወደ ላይ ነው? ወይ ተአምር! ሊቁ ቅዱስ ዮሐንስ አፈወርቅ ዓለም የሞተ በዋናነት በአራት ነገር ነው። በስንት ቁጠሩ? አንደኛ ዲያብሎስ፣ ሁለተኛ ዕፀ በለስ፣ ሶስተኛ ሔዋን፣ አራተኛ አዳም። በእርግጠኝነት ነገር ዮሐንስ አፈወርቅ ሃይማኖተ አበው ምዕራፍ 67 ቁጥር 3፣ ወሶበ ተወልደ እምድንግል እምኔሃ ዐቀበ ድንግልናሃ ዘእንበለ ሙስና። ከድንግል በተወለደ ጊዜ ወይም ከእሷ በተወለደ ጊዜ ድንግልናዋን ያለመለወጥ አጸናው። እስመ ቀዳሚኒ ሔዋን ኮነት ድንግለ፣ ቀድሞም ሔዋን ድንግል ነበረች። ወአስሐታ ዲያብሎስ፣ ዲያብሎስ አሳታት እንጂ። ለማርያምኒ ድንግል አብሰራ ገብርኤል፣ ድንግል ማርያምን ግን ገብርኤል አበሰራት። ወባሕቱ ለሔዋንሰ አስሐታ ዲያብሎስ፣ ሔዋንን ግን ዲያብሎስ አሳታት። ወወለደት ቃየልሃ፣ ቃየልን ወለደች። ዘውእቱ ምክንያተ ሞት፣ ይኸውም የሞት ምክንያት ነው። ወማርያምሰ ሶበ አብሰራ መልአክ ወለደት ቃለ በሥጋ ዘውእቱ መራሔ ኩሉ ኀበ ሕይወት። ድንግል ማርያምን ግን ቅዱስ ገብርኤል ባበሰራት ጊዜ ሁሉን ወደ ሕይወት መርቶ የሚያደርስ አካላዊ ቃልን በሥጋ ወለደችው። ቃላ ለሔዋን ከሠተ ዕፀ፣ የሔዋን ልብላ ልብላ ማለቷ ዕፀ በለስ የሞት ምክንያት እንደሆነ ታየ ወይም አስረዳች። ዕፀ በለስ የሞት ምክንያት ሆነ። ወበውእቱ ዕፅ ወፅአ አዳም እምገነተ ተድላ፣ በዚያም በዕፀ በለስ አዳም ተድላ ደስታ ካለበት ከገነት ወጣ። ወቃል ዘተወልደ እምድንግል ከሠተ መስቀለ። አዩት፣ ከድንግል የተወለደ አካላዊ ቃል ግን መስቀልን የድኅነት ምክንያት እንደሆነ አስረዳ። ወበውእቱ ዕፅ ቦአ ፈያታይ ውስተ ገነተ ተድላ ምስለ አዳም አቡሁ ወኵሎሙ አበው ቀደምት። በዚያም ዕፀ መስቀል ያ ፈያታይ ዘየማን የሚባለው ከአባቱ ከአዳምና ከቀደሙት አባቶች ሁሉ ወደ ገነት ገባ። ልብ ብላችሁ ስሙ። ዲያብሎስ ሔዋንን አሳተ፣ ለዓለም መርዶን አመጣ። ቅዱስ ገብርኤል ድንግል ማርያምን አበሰረ፣ ለዓለም ሁሉ የምስራችን ነገረ። ዕፀ በለስ ሞትን አመጣ። ማን በላችሁ? ሔዋን። ድንግል ማርያም ደግሞ ከሔዋን በተቃራኒ ከሁሉም ነገር ተጠብቃ፣ ከሁሉም ነገር ተጠብቃ ሔዋን ዕፀ በለስ በልታ የሞት ምክንያት የሆነ ልጅን ስትወልድ፣ ድንግል ማርያም ግን ከሁሉ ነገር ተጠብቃ የዓለሙን ሁሉ መድኃኒት ወልዳ ሰጠች። ክብር ምስጋና ለልጇ፣ ክብር ምስጋና የጸጋ ለሱ። ቅዱስ ቄርሎስ እየጨረስኩ ነው። ቅዱስ ቄርሎስ ሃይማኖተ አበው ምዕራፍ 74 ቁጥር 23፣ ለሊሁ ወልደ እግዚአብሔር አብ፣ እሱ በባሕርዩ የእግዚአብሔር አብ ልጅ ነው። ወሶበሂ ተሠገወ፣ የመጨረሻ ነው። ወሶበሂ ተሠገወ ነበረ ከመ ዘቀዳሚ፣ ሰውም በሆነ ጊዜ እንደ ቀደመ ባሕርዩ ጸንቶ ኖረ። ወቦቱ ንሰብክ ከመዝ ቃለ ሃይማኖት ርትዕት በኵሎን መካናት። በእሱ አምነን የቀናች ሃይማኖትን የሃይማኖትን ቃል በቦታው ሁሉ እናስተምራለን። በቃሊቲ ገብርኤል እናስተምራለን፣ በጎሮ ገብርኤል እናስተምራለን፣ በምንመደበት ሁሉ እናስተምራለን። እሺ፣ ልቅሶ ካለ እናስተምራለን። እሺ፣ ሰርግ ካለ እናስተምራለን። እሺ፣ ክርስትና ካለ እናስተምራለን። በቦታው ለምን? ወከመዝ አምኑ አበዊነ፣ አባቶቻችን እንዲህ ብለው አመኑ። ወከመዝ ተመክሑ አመ ሰመይዋ ለድንግል ንጽሕት ወላዲተ እግዚአብሔር። ድንግል ንጽሕትን እግዚአብሔርን የወለደች ናት ባሉ ጊዜ እንዲህ ተመክተው ተናገሩ። ደስ አይሎት መሆን ምን ይቀልላሉ መብራት እየሰማችሁ ነው። ባጭሩ ባጭሩ የእመቤታችን 5 ደቂቃ ነው የምጨርሰው። የእመቤታችን ቅድመ አያቶቿ ስማቸው የታወቀ ቴክታና በጥሪቃ የሚባሉ፣ ነገር ግን ገንዘብ ሁሉ ኑሯቸው ልጅ የሌላቸው ሆነው ሲኖሩ ከዕለታት በአንድ ቀን ከቤተ መዛግብቱ ገብቶ የሀብቱን ብዛት አየ። በነገራችን ላይ ከሀብታቸው ብዛት የተነሳ ከላሙና ከበሬው ቀንድ ሳይቀር ወርቁና ብሩን እንደ አምባር እያሰሩ ያስሩት ነበር። ለላም ቀንድ የወርቅ ቀለበት ያስሩ የነበሩ ልጅ ግን አልነበራቸው። ለበሬ ቀንድ የብር ቀለበት ያስሩ የነበረ ልጅ አልነበራቸው። በዚህ ሲያዝኑ ከዕለታት በአንድ ቀን ከቤተ መዛግብቱ ገብቶ የሀብቱን ብዛት አየና ቴክታ፣ ይህ ሁሉ ሀብት ለማን ይሆናል? ወይ እኔ ልጅ የለኝ ወይ አንቺ ልጅ የለሽ አላት። እግዚአብሔር ከኔ ባይሰጥ ከሌላ ይሰጥ ይሆናል፣ አግብተህ ውለድ አለችው። ይህንማ እንዳላደርገው አምላክ እስራኤል እግዚአብሔር ያውቃል፣ አላደርገውም። በዚህ አዘኑ፣ ሄዱ። ከቤታቸው ሄደው ራእይ አዩ። ራእያቸው ምንድን ነው? ከቤታቸው ነጭ እምቦሳ ወጣች። እምቦሳይቱ እምቦሳ ትወልዳለች፣ እምቦሳይቱ እምቦሳ ትወልዳለች፣ እምቦሳይቱ እምቦሳ ትወልዳለች። ስድስተኛይቱ ጨረቃን ወለደች። ስድስተኛይቱ ማንን ወለደች? ይቆጠራል። ጨረቃ። ጨረቃ ማንን ወለደች? ፀሐይ። ከዛ ህልም የሚተረጉም የሀገር ሽማግሌ ያለና ሄደው ነገሩት።